የሉጥ ህዝቦች አሳፋሪ ድርጊቶችና የመጥፋታቸው ምክንያቶች፣ አንደኛ ጣዖታትን ማምለክ ነበር። ሁለተኛ የፍትወት ስሜታቸውን በወንዶች ላይ ማርካት ነበር። ኢብን አባስ ከመልእክተኛው ሰለላሁ ዐለይሂ ወሰለም ሰምተው ባስተላለፉት ሐዲስ መሰረት የሉጥ ህዝቦችን ድርጊት ሲፈጽም ያገኛችሁትን ሰው አድራጊውንም ሆነ ተደራጊውን ግደሏቸው ብለዋል። ቲርሚዚ አልሁዱድ ዘግቦታል። በሌላ ዘገባ መልእክተኛው ሰለላሁ ዐለይሂ ወሰለም ሶስት ጊዜ በመደጋገም እንዲህ ብለዋል። የሉጥ ህዝቦችን ድርጊት የፈጸመ ሰው የተረገመ ይሁን ብለዋል። ውዱ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ይህንን አስቀያሚ ድርጊት የሚፈጽሙ ሰዎች የሚገጥማቸውን አሳማሚና አስፈሪ ሁኔታ በመግለጽ ያስጠነቅቁናል። ከእኔ ህዝቦች ውስጥ የሉጥ ህዝቦችን ድርጊት እየፈጸመ የሞተ ሰው ከነሱ ጋር እንዲቀሰቀስ አላህ ወደ እነሱ ይወስደዋል ብለዋል። ማሊክ ኢብን ዲራር ስለዚህ ጉዳይ እንዲህ በማለት ተናግረዋል። ካለፉት ህዝቦች ውስጥ በዚህ ድርጊት አንድም ህዝብ አልቀደማቸውም። ምድር ላይ መጀመሪያ የጀመሩት የሉጥ ህዝቦች ነበሩ። ይህንን ከሰው ልጅ ተፈጥሮ ጋር የሚጋጭ ድርጊት የሚፈጽሙ ሰዎች ለአላህ ቁጣ እና ቅጣት ይጋለጣሉ። አላህ ሱብሓነሁ ወተዓላ ለሰው ልጆች የፍትወት ስሜትን የሰጣቸው እንዲወልዱ እና እንዲባዙበት ነው። ይህንን ተፈጥሯዊ ስሜት ከዚህ ዓላማ ውጭ በመጠቀም መሞከር ድንቁርና እና ማፈንገጥ እንጂ ሌላ ሊባል አይችልም። ሰው እንደዚህ አይነት አስቀያሚ ስራዎች ከእንስሳት እንኳን ወደ ባሰ የዝቅጠት ደረጃ ይዋረዳል። ሶስተኛው ግብረ ሰዶም እና ግድያ ነበር። አመፀኞቹ የሉጥ ህዝቦች አንድ ሰው መግደል ሲፈልጉ እስኪሞት ድረስ ግብረ ሰዶም እንዲፈጽሙበት ያዙ ነበር። ካሰቃዩት በኋላ ለሞት ይዳርጉታል። አራተኛው ሰዶሞች የአመፅ ድርጊቶቻቸውን እንደዝና ማውራት ልማዳቸው ነበር። ራሱን ከቆሻሻ ድርጊቶች የሚጠብቅን ሰው ነውር እንዲሰራ ይቆጥሩ ነበር። አምስተኛ ድንጋይና ጠጠሮች ይዘው ከመንገድ ዳር ይቀመጡ ነበር። አልፎ በሚሄድ ሰው ላይ ሁሉ ይወረውራሉ። እንግዳ ከሆነ ይሰድቡታል፣ ይቀልዱበታል። ስድስተኛ ለሐሜት ልዩ ፍቅር ነበራቸው። ወሬ ማናፈስ እጅግ በጣም ይወዱ ነበር። ሰባተኛ ስስታቸው ከልክ ያለፈ ነበር። መስጠት አይወዱም ነበር። የሉጥ ህዝቦች ከደረሰባቸው ጥፋት ትምህርት የመቅሰምን አስፈላጊነት አላህ ነግሮናል።